ለጌታ ክብር አጨብጭቡለትስ። ሃሌሉያ! ከፍ አድርጉ ሁለት እጆቻችሁን። ማካታ ላብራቫሴ ፕራዳጄ ላብራክላቫዲያ። እግዚአብሔር የዘላለም አምላክ ሆይ ጸልያለሁ፣ ሕዝብህ ዛሬ ያላሰበው ያልጠበቀው ያንተ መለኮታዊ ጉብኝት ያገኛቸው።
አሜን።
ሰባት ጊዜ ጩና ኢየሱስ በሉ እስቲ።
ኢየሱስ።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ኢየሱስ። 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 ኢየሱስ።
ሃሌሉያ። ዛሬ የማስተምራችሁ ሐሳብ በወንጌል ያገኘነው የእግዚአብሔር ሕይወት የሚል ነው። በወንጌል ያገኘነው የእግዚአብሔር ሕይወት የክርስትና የመጨረሻው ጥጉና የመጨረሻው ቁም ነገሩ ዋና ፍሬ ሐሳቡ ሕይወት የሚባል ነገር ነው። ስለዚህ በወንጌል የተሰጠን የእግዚአብሔር ሕይወት ምን እንደሚመስል እሱን ነው ዛሬ በስፋት የምንመለከተው። አንደኛ ዮሐንስ ምዕራፍ 5 ቁጥር 11ን ከሱ እንደመነሻ እሱን እንጠቀማለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 11። አጠገባችሁ ያለውን ሰው እንደዚህ በላችሁ ንገሩት፣ በወንጌል ያገኘኸው የእግዚአብሔር ሕይወት አለ በሉት እስቲ።
በወንጌል ያገኘኸው የእግዚአብሔር
ሕይወት አለ።
ያ ሕይወት ምን እንደሚመስል ዛሬ እግዚአብሔር ያስተምረናል በሉት።
ያ ሕይወት ምን እንደሚመስል ዛሬ እግዚአብሔር ያስተምረናል።
አሜን አሜን። አንደኛ ዮሐንስ ምዕራፍ 5 ቁጥር 11 እንደዚህ ይላል፣ እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። ክርስቶስ ያለው ሰው እስቲ ክርስቶስ ያለው ደግሞ ሕይወት አለው። አንድ ሰው ጮሆ እንደዚህ በለ፣ እኔ ኢየሱስ አለኝ ይበል እስቲ።
እኔ ኢየሱስ አለኝ።
ከኢየሱስ የተነሳ ደግሞ በሉ እስቲ።
ከኢየሱስ የተነሳ ደግሞ የተሰጠኝ ሕይወት አለ።
የተሰጠኝ በሉ እስቲ። ሕይወት አለ በሉ እስቲ። ያ ሕይወት ደግሞ በሉ እስቲ።
ያ ሕይወት ደግሞ የእግዚአብሔር ሕይወት ነው።
የእግዚአብሔር ሕይወት ነው በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ሰይጣንም ሰውም ሲጠይቃችሁ ኢየሱስን ባገኛችሁ ጊዜ፣ ወንጌልን ባገኛችሁ ጊዜ ምን አገኛችሁ ብትባሉ አንድ ነው መልሳችሁ፣ ሕይወት።
አሜን።
የእግዚአብሔር ሕይወት በሉ እስቲ።
የእግዚአብሔር ሕይወት።
ይኸውላችሁ በወንጌል የመጀመሪያው የመጨረሻም ያገኛችሁ ትልቅ ነገር ሕይወት ነው። ያ ሕይወት የእግዚአብሔር ሕይወት ነው። አለቀ። ብዙ ጊዜ ሰዎች እኔ እንደዚህ ያገኘው ጥሩ ነው እሱ ሰማይ በእናንተ ደስ የሚለው አንድና አንድ ስትሉ ነው። ኢየሱስን ያገኛችሁ ቀን የተቀበላችሁት ሕይወት ነው። እስቲ ጮክ በሉና ሕይወት አግኝቻለሁ በሉ እስቲ።
ሕይወት አግኝቻለሁ።
እሺ፣ ወደ ዘፍጥረት እንመለስ። ከዛ ጀምረን እንምጣ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደዚህ ይላል፣ እግዚአብሔር አምላክ ሰውን ይላል ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እግዚአብሔር አምላክ የሰውን ልጅ ከምድር አፈር ካበጀው በኋላ ሰውን ከእንስሳ ልዩ ያደረገው እንስሳ ይሁን ሲል ነው ያለው። በሰው ልጅ ላይ ግን እግዚአብሔር የራሱን ሕይወት የራሱን እስትንፋስ እፍ ያለበት። አንድ ሰው አሜን ይበል እስቲ።
አሜን።
የሰው ልጅም ይላል ከዛ በኋላ ሕያው ነፍስ ያለው ሆነ ይላል። እግዚአብሔር ለሰው ልጆች የራሱን ሕይወት ነው impart ያደረጋቸው፣ ያካፈላቸው። ከምድር አፈር ካበጀው ከሰራው በኋላ እፍ ሲል የሕይወትም እስትንፋስ ገባበት። ሰው የዛን ጊዜ ሕያው ነፍስ ያለው ሆነ ይላል። በደንብ እንድትሰሙ እፈልጋለሁ ዛሬ። ዘፍጥረት ምዕራፍ 2 ቁጥር 9 ላይ ደግሞ እንደዚህ ይላል፣ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የሕይወትን ዛፍ። የምን ዛፍ? የሕይወት። እግዚአብሔር ትልቅ value የሚሰጠው፣ ትልቅ ቁም ነገር የሚሰጠው በወንጌል ያገኘው ነው ነገር ምንድን ነው ብላችሁ ብትጠይቁት ሕይወቴን አካፍያቸዋለሁ ነው የሚላቸው። ከዛ እንደዚህ ይላል፣ እግዚአብሔር አምላክም አለ፣ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ አበቀለ። የምን ዛፍ? የሕይወት። እዛው ዘፍጥረት 3 ላይ ደግሞ ሂዱልኝ። ዘፍጥረት 3 ቁጥር 22 ላይ እንደዚህ ይላል። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንደ አንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር። ልክ አዳምና ሔዋን ያንን ፍሬ ሲበሉ ያጡት የእግዚአብሔርን ሕይወት ነው። ሰምታችሁኛል? የእግዚአብሔርን ሕይወት ነው። ልክ ከበሉ በኋላ እግዚአብሔር እንደዚህ አለ፣ የሕይወትን ዛፍ አግኝቶ ከበላ እንደገና ሕያው ስለሚሆን ለዘላለምም እንደኛ ስለሚሆን ከገነት መባረር አለበት ተባለ። ንገሩት፣ ወንጌል ያስመለሰልህ በሉት እስቲ።
ወንጌል ያስመለሰልህ
የእግዚአብሔርን ሕይወት ነው በሉት እስቲ።
የእግዚአብሔርን ሕይወት ነው።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ዘፍጥረት 3 ቁጥር 15 እና sorry፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 15 እና 16 እንደዚህ ይላል። ወደዛ ከመምጣቴ በፊት ዘፍጥረት 3 24ን ላሳያችሁ። እንደዚህ የሚል ቃል አለ። አዳምንም አስወጣው፣ ወደ ሕይወትም ዛፍ የሚወስደውን መንገድ ለመጠበቅ ኪሩብና የምትገለባበጥን ነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠ ይላል። አይታችኋል? እግዚአብሔር ለሕይወት የሚሰጠውን value። በኤደን ገነት ውስጥ ብዙ አይነት ፍራፍሬዎች አሉ። አንድ ግን ሕይወትን የምትሰጥ የሕይወት ዛፍ አለች። ይህንን ለመጠበቅ እግዚአብሔር ኪሩብን ነው ያስቀመጠው፣ የሚገለባበጥ ሰይፍንም ጭምር ለመጠበቅ ማለት ነው። ዮሐንስ ወንጌል 3 ቁጥር 14 እና 15 ላይ እንደዚህ ይላል። ሙሴ በምድረ በዳ እባብን እንደሰቀለ፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በእርሱ የሚያምን ምን እንዲኖረው ይላል? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ኢየሱስ ክርስቶስ መስቀል ላይ የተሰቀለበት ቁም ነገሩ ትልቁ ዓላማ ስለ ሕይወት ነው። ቁጥር 16 ላይ እንደዚህ ይላል፣ ሁላችንም የምንወደው ቃል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በእርሱ የሚያምን ምን አይነት ሕይወት? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ስንት ልጁን ይላል? አንድያ ልጁን እስኪሰጥ ድረስ። አሁንም በመስቀል ላይ እንዲሰቀል የተፈቀደለት ስለ ሕይወት ነው። የሞተውም ስለ ዘላለም ሕይወት ነው። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ዛሬ አእምሯችሁ ውስጥ ያሉ እነዚህ የተቦጫጨቁ ነገሮችን እግዚአብሔር ጠርጎ ያወጣላችሁና እግዚአብሔር ዋና የሚለውን ነገር በልባችሁ ውስጥ ያስቀምጥላችኋል።
አሜን። አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ሕይወት በሉ እስቲ።
ሕይወት።
ኢየሱስ ሙሴ በምድረ በዳ እባብን እንደሰቀለ የተሰቀለበት ምክንያት ስለ ዘላለም ሕይወት ጉዳይ ነው። የሞተውም ስለ ዘላለም ሕይወት ጉዳይ ነው። ሌላ ነገር አይቀላቅልም። ቀጥሉ። ሌላም ላሳያችሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 40፣ ልጁን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ። ልጁን አይቶ የማንን ሕይወት? የእግዚአብሔርን ሕይወት። ምን አይነት ሕይወት? ዘላለማዊ ሕይወት እንዲያገኝ የማን ፈቃድ ነው? የአባቴ። በሰማይ ያለ ድምፅ፣ የሰማይ የአብ የልቡ ፍቃድ የሰው ልጆች በሙሉ ሕይወትን እንዲያገኙ ነው። ምን አይነት ሕይወት? የዘላለም። እስቲ ጮክ በሉና የዘላለም ሕይወት በሉ እስቲ።
የዘላለም ሕይወት።
ልጁን አይቶ በእርሱ የሚያምን ሁሉ፣ ኢየሱስን አይታችሁ ያመናችሁ እጆቻችሁን አሳዩ። እናንተ እንደዚህ አይነት ሕይወት ተሰጥቷችኋል፣ የዘላለም።
አሜን።
እስቲ ጮክ በሉና የዘላለም ሕይወት አግኝቻለሁ በሉ እስቲ።
የዘላለም ሕይወት አግኝቻለሁ።
የሚያምን ሰው ጮሆ አሜን ይበል እስቲ።
አሜን።
የመጨረሻ ለክርስትናችሁ የመጨረሻ ትልቅ ክብደት ልትሰጡት የሚገባ ጉዳይ ስለዚህ ጉዳይ ነው።
የሐዋርያት ሥራ 13 ቁጥር 46 ላይ እንደዚህ ይላል፣ ጳውሎስና በርናባስ ገልጠው የእግዚአብሔርን ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል፣ ከገፋችሁት የዘላለምንም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ እንሄዳለን። የምን ሕይወት ነው የሚለው? የዘላለምን ሕይወት ከገፋችሁት። በዓለም ዙሪያ ሁሉ ያላችሁ፣ በየትኛውም አይነት ደረጃ ያላችሁ፣ ኢየሱስ ከሌላችሁ ይሄ ሕይወት የላችሁ። ስልጣን ላይ ብትኖሩ፣ ብር ወርቅ ቢኖራችሁ፣ የዚህ ዓለም ዝናና ክብር ቢኖራችሁ፣ የትምህርት ጫፍ ላይ ብትደርሱ፣ ይሄ ኢየሱስ የተባለ ጌታ እስከሌላችሁ ሕይወት የላችሁም። የዘላለምን ሕይወት ሰው ወደ ክርስትና ሲመጣ ሃይማኖት፣ ኢየሱስ የተባለ ጌታ ከሰማይ የወረደው ሃይማኖትን ሊመሰርት አይደለም። አንድ የሃይማኖትን ድርጅት ሊመሰርት አይደለም። ከሰማይ የወረደበት አንድ ቁም ነገር ሕይወት ሊሰጠን ነው። ያ ሕይወት የእግዚአብሔር ሕይወት ነው። ይህን ሕይወት ያገኘ ጮሆ አሜን ይበል እስቲ።
አሜን።
ብዙ ጊዜ ክርስትናን ስንነግራችሁ የምትገፉ ሰዎች ሃይማኖት ገፋችሁም፣ ሕይወትን ነው የገፋችሁት። ኢየሱስ የሕይወት ዛፍ ነው፣ የሃይማኖት ዛፍ አይደለም። ሮሜ ምዕራፍ 6 ቁጥር 22 ላይ እንደዚህ ይላል፣ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ አላችሁ፣ በመጨረሻም የዘላለም ሕይወት ነው ይላል። የምትቀደሱት በቅድስና የምትኖሩት መጨረሻው ሕይወት ነው። ያ ሕይወት የዘላለም ሕይወት ነው። ደግሜ ላንብብላችሁ ሮሜ 6:23፣ 6:22፣ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው ይላል። አሜን አሜን። ሰው በክርስቶስ ኢየሱስ ካመነ በኋላ በቅድስና መመላለስ አለበት፣ በጽድቅ መመላለስ አለበት፣ እግዚአብሔርን በመፍራት መመላለስ አለበት። መጨረሻው ጎሉ የዘላለም ሕይወት ነው። እስቲ አሜን በሉ እስቲ።
አሜን።
ሮሜ ምዕራፍ 6 ቁጥር 23 ላይ እንደዚህ ይላል፣ የኃጢአት ደሞዝ ሞት ነው፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። አንድ ሰው ጮሆ አሜን ይበል እስቲ።
አሜን። አሜን።
የእግዚአብሔር ስጦታ ላንተ ቤት አይደለም። የእግዚአብሔር ስጦታ ላንተ መኪና አይደለም። የእግዚአብሔር ስጦታ ላንተ ትዳር ምናምን እሱ ጥሩ ነው። የእግዚአብሔር ስጦታ አንድ ነው፣ የዘላለም ሕይወት ነው።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እስቲ እግዚአብሔር ሕይወቱን ሰጥቶኛል በሉ እስቲ።
እግዚአብሔር ሕይወቱን ሰጥቶኛል።
እነዚህ አሁን ያልኳቸው ነገር አያስፈልጉም አይደለም፣ በደንብ ነው የሚያስፈልጉት በምድር ላይ ስንኖር። ዋናው ግን የእግዚአብሔር ስጦታ ሕይወት ነው። እስቲ ሕይወት በሉ እስቲ።
ሕይወት።
Okay። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል፣ ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንዲሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረቱን አገኘው። ምን አይነት ሕይወት ያገኙ ዘንድ? የዘላለም ሕይወት። አባቶቻችን ሐዋርያት የተጋደሉት ዘመናቸውን የሰጡት ሰዎች ይሄንን የዘላለም ሕይወት እንዲያገኙ ነው። አንድ ሰው አሜን ይበል እስቲ።
አሜን።
አንደኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ ሕይወት ተገለጠ። አንድ ሰው ጮሆ ሕይወት ተገለጠ ይበል እስቲ።
ሕይወት ተገለጠ።
ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠው የዘላለምን ሕይወት እናወራላችኋለን። ሕይወት ምን ሆነ ነው ያለው? ተገለጠ። ያንን ሕይወት እኛ ምን አድርገናል? አይተናል። አይተን ዝም አንልም፣ እንመሰክራለን። አንድ ሰው ጮሆ ሕይወት ተገለጠ ይበል እስቲ።
ሕይወት ተገለጠ።
አጠገባችሁ ያለውን ሰው ያዙትና እንደዚህ በሉ፣ ክርስቶስ በሉት እስቲ።
ክርስቶስ ወደ ምድር የመጣው
ወደ ምድር የመጣው በስሙ አንድ የሃይማኖት ተቋም ሊመሰርት አይደለም በሉት እስቲ።
በስሙ አንድ የሃይማኖት ተቋም ሊመሰርት አይደለም።
የእግዚአብሔርን ሕይወት ሊያካፍለን ነው በሉት እስቲ።
የእግዚአብሔርን ሕይወት ሊያካፍለን ነው።
አንድ የሚያምን ሰው ጮሆ አሜን ይበል እስቲ።
አሜን።
የማንን ሕይወት? የእግዚአብሔርን ሕይወት። የዘላለም ሕይወት ማለት ዝም ብሎ ዝም ብሎ መኖር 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 አሁንም መኖር አይደለም። ብዙ ጊዜ ሰዎች የእግዚአብሔር የዘላለም ሕይወት ሲባሉ ዝም ብሎ መኖር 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 ያዙት አጠገባቸው ያለው የዘላለም ሕይወት ማለት በሉት እስቲ።
የዘላለም ሕይወት ማለት
ዝም ብሎ ያለማቋረጥ መኖር መኖር አይደለም በሉት እስቲ።
ዝም ብሎ ያለማቋረጥ መኖር መኖር ማለት አይደለም።
የዘላለም ሕይወት በሉት እስቲ።
የዘላለም ሕይወት ወደፊት የሚመጣ
ወደፊት የሚመጣ ወደፊት የምናገኘውም ነገር አይደለም በሉት።
ወደፊትም የምናገኘው ነገር አይደለም።
አሁን እዚህ ጋር ጫን ብላችሁ ንገሩት። የዘላለም ሕይወት በሉት እስቲ።
የዘላለም ሕይወት
ደግማችሁ ንገሩት። የዘላለም ሕይወት በሉት እስቲ።
የዘላለም ሕይወት የተገለጠና
የተገለጠና ሕያው የሆነ ማንነት ነው በሉት እስቲ።
ሕያው የሆነ ማንነት ነው።
እሱም ኢየሱስ ክርስቶስ ነው በሉት እስቲ።
እሱም ኢየሱስ ክርስቶስ ነው።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ሕያው የሆነ ደግሞም የተገለጠ። አሁን አንድን ሰው የዘላለም ሕይወት ማለት ምን ማለት ነው ስትሉት በቃ ዝም ብሎ መኖር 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 መኖር፣ ወንድሜ እየሰለቸ መኖር መኖር አይደለም። የዘላለም ሕይወት ማለት ሕያው የሆነ የተገለጠ ማንነት ነው። ያ ማንነት ደግሞ ክርስቶስ ኢየሱስ ነው። እስቲ የእግዚአብሔርን ቃል አውጡልኝ ላሳያችሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የእግዚአብሔርም ልጅ እንደመጣ እውነተኛም የሆነው እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክ የዘላለም ሕይወት ነው። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ስለዚህ የዘላለም ሕይወት ማለት ማንነት ነው። ሕያው የሆነ የተገለጠ ያልተሰወረ ማንነት ነው። ያ ማንነት ደግሞ ክርስቶስ ኢየሱስ ነው። እስቲ ድገሙና አንብቡልኝ ባካቸው ይህንን ቃል በደንብ እንዲሰሙ። አንደኛ ዮሐንስ 5:20 ላይ ምንድን ነው የሚለው? ያወጣ ሰው።
የእግዚአብሔርም ልጅ እንደመጣ
የእግዚአብሔር ልጅ እንደመጣ
እውነተኛም የሆነውን እናውቅ ዘንድ
እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን።
ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን።
እውነተኛም እሺ በእርሱ አለን።
እርሱም ልጁ ኢየሱስ ክርስቶስ ነው።
እርሱም ልጁ ማን ነው? ኢየሱስ ክርስቶስ ነው። እሺ።
እርሱ እውነተኛ አምላክና
እሱ እውነተኛ አምላክና አንድ ሰው ጮሆ አሜን ይበል እስቲ።
የዘላለም ሕይወት ነው። አሜን።
ስለዚህ የዘላለም ሕይወት ማለት ዝም ብሎ በቃ ሳያቋርጡ መኖር አይደለም፣ አይደለም። የተገለጠ ሕያው የሆነ ማንነት ነው። እሱ ማን ነው? ክርስቶስ ነው። እስቲ ክርስቶስ ነው በሉ እስቲ።
ክርስቶስ ነው።
አንደኛ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ የተናገረው ድንቅ ቃል አለ። ምንድን ነው ያለው? ኢየሱስ እኔ መንገድ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም። ኢየሱስ እኔ ምንድን ነኝ ነው ያለው? መንገድ ነኝ አለ፣ እውነት ነኝ አለ። ከዛ አስቀጥሎ ምን አለ? ሕይወት ነኝ። ምን ማለት ነው? አንድ ሰው ሕይወት የዘላለም ሕይወት አለኝ ሲል ምን እያለ ነው? ኢየሱስ አለኝ እያለ ነው። ካርጉትና ኢየሱስ አለኝ ከሱ የተነሳ ሕይወት አለኝ በሉት እስቲ።
ኢየሱስ አለኝ፣ ከእርሱ የተነሳ ሕይወት አለኝ።
አንድ የሚያምን ሰው ጮሆ አሜን ይበል እስቲ።
አሜን።
የሮሜ ምዕራፍ 6 ቁጥር 23 ላይ እስቲ አንብቡልኝ። ምንድን ነው የሚለው?
የኃጢአት ደሞዝ ሞት ነውና
የኃጢአት ደሞዝ ሞት ነውና
የእግዚአብሔር የጸጋ ስጦታ ግን
የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን አንድ ሰው ጮሆ ሕይወት ነው ይበል እስቲ።
በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሕይወት ነው።
የማን ስጦታ? የእግዚአብሔር ስጦታ። የኃጢአትስ ደሞዝ ምንድን ነው? ሞት። ኢየሱስ እኔ ሕይወት ነኝ ብሎ ተናግሯል። የኃጢአት ደሞዝ ደግሞ ሞት ነው ብሎ ተናግሯል። አንዳንድ ሰው ወይንም አንዳንድ ሃይማኖቶች ኢየሱስን ፍለጋ የተለያዩ አይነት ነገሮችን እንድናደርግ ይነግሩናል። ወይንም ሕይወትን ፍለጋ ሕይወት የምታገኙበት በዚህ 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 ብለው ያስቀምጣሉ። በየትኛውም አይነት መንገድ ብትሄዱ ሕይወትን የምታገኙበት አንድ ብቸኛ መንገድ አለ። እሱም ማን ይባላል? ኢየሱስ። ጴንጤ ወይንም ክርስቲያን መደሰት ያለበት በአንድ ነገር ብቻ ነው፣ በተሰጠው ዘላለማዊ ሕይወት።
አሜን።
እናንተ እድለኞች ናችሁ። በነገራችን ላይ አሁን ለምሳሌ ሰው ሞትን ይፈራል አይደለ? እናንተ ለምን ትፈሩታላችሁ? ሞታችሁን ኢየሱስ ስለ እናንተ ሞቶላችኋል። በእርሱ ደግሞ ሕይወትን አግኝታችኋል።
አሜን።
ያ ሕያው የሆነው የተገለጠው ክርስቶስ ደግሞ በእናንተ ውስጥ አለ።
አሜን።
ከሱ የተነሳ ለዘላለም ከእርሱ ጋር ትኖራላችሁ።
አሜን።
አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እንደዚህ ይላል፣ ሕይወት ስለ ሕይወት ቃል ከመጀመሪያ የነበረውን እስቲ አንብብልኝ ሄሎ ይሄንን ካወጣው ዮሐንስ ወንጌል 1:1 በደንብ ስሙ እዚህ ጋር እሺ።
ስለ ሕይወት ቃል ከመጀመሪያው የነበረውንና
ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን
የሰማነውን በዓይኖቻችንም ያየነውን።
ቆይ እዚህ ጋር ተረጋ። ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን። የሚገርም ነው። ለዚህ ነው አባቶች እስከ መጨረሻ ሕይወታቸውን ለምን ሰጡ ብዬ ስመረምር አይተውታል፣ በነቢያት በሕግ ሰምተውታል። ያ ብቻ አይደለም፣ ራሱ ሲያወራ ሰምተውታል። እኔ አንድ ባርኮት ልባርካችሁ።
አሜን።
እንደዚህ ብላችሁ በድፍረት የምትናገሩበት እውነት ደረጃ እስክትደርሱ ድረስ ክርስትና በሙላት ይገለጥላችሁ።
አሜን።
የክርስቶስ ብርሃን ይብራላችሁ።
አሜን።
አፋችሁን ሞልታ አይቼዋለሁ፣ ሰምቼዋለሁ፣ ዳስሼዋለሁ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ንገሩት፣ የዘላለም ሕይወት በሉት እስቲ።
የዘላለም ሕይወት የተሰማ ያዩት ነው።
የተሰማ ነው በሉት እስቲ። ያዩት ነው በሉት እስቲ። የተዳሰሰ ነው በሉት።
የተዳሰሰ
ሕያውና የተገለጠ ነው በሉት እስቲ።
ሕያውና
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እኛ ያገኘነው ሕይወት እንደው ከሰማይ ወረደልኝ የምንለው ብቻ አይደለም። አባቶች ሰምተውታል፣ አይተውታል። ከዛ አስቀጥሎ ምን ይላል? ያየን
የተመለከትነውንም እጆቻችንም የዳሰሱትን
የተመለከትነውንም እጆቻችን ምን ያደረጉትን እኔ ልባርካቸው ባካችሁ። ታዲያ ክርስትና በዚህ level የገባው ሰው ዓለም ያታልለዋል፣ ሰይጣን ያታልለዋል፣ የዚህ ዓለም ቅራቅንቦ ነገር ያታልለዋል። No say no በሉ፣ say no። ከፍ አድርጉ ሁለት እጆቻችሁን። ወደዚህ ደረጃ እስክትመጡ ድረስ በተለየ መልኩ አይኖቻችሁ ይከፈቱ።
አሜን።
የልቦና አይኖቻችሁ ይብሩ በኢየሱስ።
አሜን።
እስቲ ሕይወት ተገለጠ በሉ እስቲ።
ሕይወት ተገለጠ።
የተገለጠው ሕይወት በሉ እስቲ።
የተገለጠው ሕይወት የተሰማ የታየ የተዳሰሰ ነው።
የተሰማ የታየ የተዳሰሰ ነው በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ይህንን ሕያው የሆነውን ያዩትን የሰሙትን ዳሰው በተለየ መልኩ ኢየሱስን የሚገልጥ ትውልድ እግዚአብሔር ያስነሳል።
አሜን።
ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
እንደዚህ በሉት አጠገባቸው ያለውን ሰው እግዚአብሔር በሉት እስቲ።
እግዚአብሔር የዘላለምን ሕይወት በገንዘብ ሳይሆን በነፃ ሰጥቶናል።
የዘላለምን ሕይወት በገንዘብ ሳይሆን በነፃ ሰጥቶናል በሉት እስቲ። በምንድን ነው የሰጠን? በነፃ። Okay። የዘላለም ሕይወት በነፃ የሆነበት ምክንያት ርካሽ ስለሆነ ነው? አይደለም። ዋጋውን ማንም ሊገዛው ስለማይችል ነው። ንገሩት በደንብ። የዘላለም ሕይወት በነፃ የሆነው በሉት እስቲ።
የዘላለም ሕይወት በነፃ የሆነው
ርካሽ ስለሆነ አይደለም በሉት እስቲ።
ርካሽ ስለሆነ አይደለም፣
ማንም ሊገዛው ስለማይችለው ነው በሉት እስቲ።
ማንም ሊገዛው ስለማይችል ነው።
እሺ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 11 እና 12 ምንድን ነው የሚለው?
እግዚአብሔርም የዘላለምን ሕይወት እንደሰጠን
እግዚአብሔርም የዘላለምን ሕይወት ምን እንዳደረገን እንደሰጠን።
ይህም ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው።
እሺ። ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው።
ልጁ ያለው ሕይወት አለው።
ልጁ ያለው አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በቃ መለያችሁ መታወቂያችሁ ይሄ ይሁን። ልጁ ያለው ምን አለው? ሕይወት አለው። አሁን አንዳንዶቻችሁ መጥቶ ሰይጣን ዝም ብለሽ ኢየሱስ ኢየሱስ ትያለሽ፣ ምን አለሽ? ያለሽን አታስቆጥሪ። እሱ አንቺ ስለማታ ብዙ ያላቸው አሉ። ምን አለሽ ሲልሽ ኢየሱስ አለኝ።
አሜን።
እና ኢየሱስን አግኝተሽ ምን አገኘሽ? ሕይወት።
Yes.
አንዱ ሰይጣን የማይፈልገው የተባረረው ከዚህ ሕይወት ስለሆነ ይህንን ሕይወት ከእናንተ አንደበት መስማት አይፈልግም። ንገሩት። ሰዎች ምን አለ ሲሉ በሉት እስቲ።
ሰዎች ምን አለ ሲሉ፣ ሰይጣን ምን አለ ሲሉ፣ ሕይወት አለኝ።
ሰይጣን ምን አለ ሲሉ በሉት እስቲ። ሕይወት አለኝ በሉት እስቲ። እሺ አንብብልኝ። ልጁ ያለው ምን አለው? ሕይወት አለው። ከዛስ?
የእግዚአብሔር ልጅ የሌለው ሕይወት የለውም።
የእግዚአብሔር ልጅ የሌለው የእግዚአብሔር ልጅ የሌለው PhD ያለው ሕይወት፣ የእግዚአብሔር ልጅ የሌለው በጣም multi million፣ billion፣ trillion፣ quadrillion፣ quintillion በሉት ቁጥር ዝም ብሎ ነው የሚቀጥለው። ያ ሁሉ ያለው ልጁ ከሌለው ሕይወት የለውም። የመጨረሻ የትምህርት ጫፍ የደረሰ ልጁ የሌለው ሕይወት የለውም። ልጁ ያለውስ ምስኪን ድሃ ወደዚህ ግቢ የማትባል ህይወት አላት።
አሜን።
ንገሩት፣ ልጁ ስላለኝ ህይወት አለኝ በሉ እስቲ።
ልጁ ስላለኝ ህይወት አለኝ።
በቃ ንገሩት፣ አጠገባቸው ያለውን ሰው እንደዚህ፣ የዘላለም ህይወት በሉት እስቲ።
የዘላለም ህይወት የሚገኘው ሕግን በመጠበቅ አይደለም።
የሚገኘው ህግን በመጠበቅ አይደለም በሉት። አስራትን በአግባቡ በመክፈል አይደለም በሉት እስቲ።
አስራትን በአግባቡ በመክፈልም አይደለም።
መልካም ስራን በመስራት አይደለም በሉት እስቲ።
መልካም ስራን በመስራትም አይደለም።
የዘላለም ህይወት ያለው በሉት እስቲ።
የዘላለም ህይወት ያለው
በክርስቶስ ኢየሱስ ብቻና ብቻ በሉት እስቲ።
በክርስቶስ ኢየሱስ ብቻና ብቻ
በጸጋው በማመን የሚገኝ ነው በሉት እስቲ።
በጸጋው በማመን የሚገኝ ነው።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በቃ አሁን አንዳንድ ሰው የዘላለምን ህይወት ማግኘት የሚችለው በቃ መልካም ሰው እንደዚህ ቅልስልስ ያለ እንደዚህ ብሎ መሄድ፣ ጠዋት ጠዋት ነጭ በነጭ የሆነ ነጠላ ለብሶ ጠዋት ከሰዓት ማታም የሚያስቀድስ አይደለም። አንዳንድ ደግሞ ሃይማኖት አለ፣ በቀን አምስት ጊዜ። ጥሩ ነው እሱ ለንጽህና መታጠብ፣ ግን የዘላለም ህይወት እዛ ውስጥም የለም። የዘላለም ህይወት በክርስቶስ ኢየሱስ በማመን ብቻ ነው።
አሜን። አሜን።
ንገሩት፣ የዘላለም ህይወት ያለው በክርስቶስ በማመን ብቻ ነው በሉት እስቲ።
የዘላለም ህይወት ያለው በክርስቶስ በማመን ብቻ ነው።
እስቲ ኢየሱስ ያላችሁ፣ አይ እኔ 100% እርግጠኛ ነኝ። አውለብልቡ እስቲ እጆቻችሁ፣ አውለብልቡ እጆቻችሁ፣ በደንብ አውለብልቡ እጆቻችሁን። እስቲ እያውለበለባችሁ ጮክ በሉና እንደዚህ በሉ፣ እኔ በሉ እስቲ።
እኔ ኢየሱስ አለኝ።
ኢየሱስ አለኝ በሉ እስቲ። ከሱ የተነሳ በሉ እስቲ።
ከሱ የተነሳ
የዘላለም ህይወት ተሰጥቶኛል በሉ እስቲ።
የዘላለም ህይወት ተሰጥቶኛል።
እልልታ፣ ጭብጨባ፣ ፉጨት ለኢየሱስ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 አውጣልኝ እስቲ። Hello፣ ሁላችሁ የምታውቁት ጥቅስ ነው። ስለዚህ ይላል፣ ማንም በክርስቶስ ቢሆን ምንድን ነው ይላል? አዲስ ፍጥረት ነው። ማንም፣ እስቲ ማንም በሉ እስቲ።
ማንም።
በማ ቢሆን?
በክርስቶስ ቢሆን።
ምንድን ነው? አዲስ ፍጥረት። ዛሬ ይኸውላችሁ ከአእምሯችሁ ላይ የሆነ ነገር ውልቅ አድርጌ ያወጣዋል። ማንም፣ እስቲ ገፋ አድርጉትና ማንም በሉት እስቲ።
ማንም።
ምንም ሁን በሉት እስቲ።
ምንም ሁን።
ክርስቶስ ካለ በሉት እስቲ።
ክርስቶስ ካለ
New brand ነህ በሉት እስቲ።
New brand ነህ።
አዲስ ፍጥረት ነህ በሉት እስቲ።
አዲስ
ያመነ ካለ ጮሆ አሜን ይበል እስቲ።
አሜን።
ትላንት ሌባ፣ ትላንት ዘራፊ፣ ትላንት ወንበዴ፣ ትላንት አጭበርባሪ የነበረ ክርስቶስ ካለው ምንድን ነው? አዲስ ፍጥረት ነው። ማን? ክርስቶስ። ሮሜ 8:1 ላይ እንደዚህ ይላል። አሁን መቼ? አቤት?
አሁን።
መቼ? እዚህ ቤት እስክትገባ ድረስ ማንኛውም ሰው ልትሆን ትችላለህ። የራስህ ጉዳይ። አሁን በክርስቶስ ላሉት ኩነኔ
የለባቸውም።
ሰይጣን ግራ ይግባው። ንገሩት፣ አንተና እኔ ክርስቶስ ስላለን አዲስ ፍጥረት ነን በሉትስ።
አንተና እኔ ክርስቶስ ስላለን አዲስ ፍጥረት ነን።
አዲስ ፍጥረት የሆነ ብቻ ጮሆ አሜን ይበልስ።
አሜን።
Okay፣ ይሄ አዲስ ፍጥረት ስንሆን ያገኘነው ህይወት አለ። ይሄ ህይወት ምን እንደሆነ አንድ ሁለት ሶስት ነገር ተናግሬ ልጨርስ። በግሪኩ ዞዊ ይባላል። እስቲ ዞዊ በሉ እስቲ።
ዞዊ።
አዎ። ይሄ ዞዊ የተባለ የእግዚአብሔር ህይወት ምን አይነት ህይወት እንደሆነ እሱን ልናገርና ልጨርስ። አንደኛ የሚበዛና የሚትረፈረፍ ህይወት ነው።
አሜን።
አይ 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 አይ። አጠገባቸው ያለውን ሰው ኢየሱስን ስታገኘው በሉት እስቲ።
ኢየሱስን ስታገኘው ያገኘኸው ህይወት የሚበዛ የሚትረፈረፍ።
ያገኘው ህይወት በሉት እስቲ። የሚበዛ የሚትረፈረፍ በሉት። አሜን ለሚል ይሆንለት።
አሜን።
ምን ማለት መሰለ? በእናንተ ውስጥ፣ ባንቺ ውስጥ፣ ባንተ ውስጥ የሚበዛ የሚትረፈረፍ ህይወት አላችሁ።
አሜን። አሜን።
እስቲ አንድ ሰው የሚበዛ ይበል እስቲ።
የሚበዛ የሚትረፈረፍ የእግዚአብሔር ህይወት በውስጤ አለ።
የሚትረፈረፍ በሉ እስቲ። የእግዚአብሔር ህይወት በሉ እስቲ። በውስጤ አለ በሉ እስቲ። ይሄ ህይወት አጭር አይደለም፣ የሚቆም አይደለም፣ የሚበዛ የሚትረፈረፍ።
አሜን። አሜን።
እሺ፣ ዮሐንስ ወንጌል 10:10ን አውጣልኝ። ምንድን ነው የሚለው?
ሌባው
ይኸውላችሁ ይሄ ዞዊ የሚባለው ትርጉሙን ነው እየነገርኳችሁ ያለሁት። ምን የእግዚአብሔር ህይወት ነው።
ምን አይነት የእግዚአብሔር ሕይወት እንደተካፈልን ትርጉሙ አንደኛውና የመጀመሪያው የሚበዛና የሚትረፈረፍ ሕይወት ማለት ነው። ዮሐንስ ወንጌል 10:10 ምንድን ነው የሚለው?
ሌባው ሊሰርቅና
ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ አጃካ ራባሳ። ቀጥሎ ምንድን ነው የሚለው?
እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ።
እኔ ሕይወት እንደሆንላችሁ እንዲበዛላችሁ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ሌባው አለ ሊያርድ፣ ሊሰርቅ፣ ሊያጠፋ ነው። ከዛ ውጭ ዓላማ የለው። እኔ ግን አለ ኢየሱስ።
Yes.
እኔ እኔ ብሎ የሚያወራ አንድ ጀግና ኢየሱስ አለ።
አሜን።
የይሁዳ አንበሳ፣ ከዳዊት ስር የሆነው፣ የንጋት ኮከብ የሆነው የናዝሬቱ ኢየሱስ። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
እኔ ግን አለ፣ ሌባው አለ፣ ይሄ ጋንጩር መንፈስ የሚከታተላችሁ በሙሉ ሊሰርቅ ሌባ ነው እሱ፣ ሊያርድ ሊያጠፋ ነፍሰ ገዳይ ነው የሚመጣው ወደ እናንተ። እኔ ግን አለ ኢየሱስ እኮ ያገኛችሁት ቀን ከሌባው፣ ከሰራቂ፣ ከወንበዴ፣ ከዘራፊው፣ ከአጥፊው እጅ አስመልጧችሁ የሚበዛና የሚትረፈረፍ ሕይወት ሰጥቷችኋል።
አሜን። አሜን። አሜን።
ገፋ አድርጉትና እኔ በሉት እስቲ።
እኔ የሚበዛ የሚትረፈረፍ ሕይወት ተሰጥቶኛል።
የሚበዛ የሚትረፈረፍ ሕይወት ተሰጥቶኛል በሉ እስቲ። አንድ ሰው ጮሆ አሜን ሲል ይሆንለት።
አሜን።
Yes. ምን ማለት መሰላችሁ? በሌላ ንግግር ኢየሱስ ክርስቶስ የሌለው ሰው በሌባው እጅ ነው ያለው፣ በአጥፊው በገዳዩ እጅ ነው ያለው። ኤፌሶን ምዕራፍ 2 ላይ እንደዛ ነው የሚናገረው። ሁለተኛ ይሄ የተሰጠን የእግዚአብሔር ሕይወት ምን አይነት ሕይወት እንደሆነ ልንገራችሁ። በብርሃን የተሞላ ሕይወት ነው። እስቲ ጮክ ብላችሁ ተናገሩ። በብርሃን የተሞላ ሕይወት ተሰጥቶኛል በሉ እስቲ።
በብርሃን የተሞላ ሕይወት ተሰጥቶኛል።
በምን? በብርሃን። ምን ማለት ነው? ኢየሱስ ያለው ሰው በጨለማው ሳይሆን ያለው ማካጃንታ።
አሜን።
ነካ አድርጉትና እኔ ያለሁት በብርሃን በተሞላ ሕይወት ውስጥ ነው በሉት።
እኔ ያለሁት በብርሃን የተሞላ ሕይወት ውስጥ ነው።
በምን አይነት ሕይወት ውስጥ? በብርሃን። ልባርካችሁ በናዝሬቱ በኢየሱስ ክርስቶስ ስም። ውስጣችሁ ያለው ብርሃን ሳይገለጥ በጨለማ ውስጥ ያላችሁ ዛሬ አወጣኋችሁ።
አሜን።
በእናንተ ውስጥ በብርሃን የተሞላ ሕይወት በውስጣችሁ አለ። ያ ሕይወት በኢየሱስ ስም ይገለጥ።
አሜን።
የሚበዛው ሕይወት ይገለጥ።
አሜን።
የተትረፈረፈ ሕይወት ይገለጥ።
አሜን።
ባካችሁ ነገር ገፋ አድርጉት። በእኔ ውስጥ በሉት እስቲ።
በእኔ ውስጥ የሚበዛ የሚትረፈረፍ ሕይወት አለ።
የሚበዛ የሚትረፈረፍ ሕይወት አለ በሉ እስቲ። በእኔ ውስጥ በሉ እስቲ።
በእኔ ውስጥ
በብርሃን የተሞላ በሉ እስቲ።
በብርሃን የተሞላ ሕይወት አለ።
ሕይወት አለ በሉ እስቲ። በብርሃን ደስ አይልም? በብርሃን። አሜን አሜን። ይህንን ሕይወት ነው እግዚአብሔር የሰጣችሁ። ዞዊ ይሄ ነው፣ በብርሃን የተሞላ፣ የሚበዛ፣ የሚትረፈረፍ። ሶስተኛ እግዚአብሔር የሰጣችሁ ምን አይነት ሕይወት እንደሆነ ልንገራችሁ። የማይበላሽ የማይጠፋ ሕይወት።
አሜን።
ብዙ ሰው አልገባውም። እስቲ የማይበላሽ በሉ እስቲ።
የማይበላሽ የማይጠፋ።
የማይጠፋ በሉ እስቲ። አሁን ቅባት ብዬ ብናገር ወንበር በሙሉ ነው የሚሰባበረው። መጀመሪያ ይሄ ይግባ። ዋናው ሳይገባማ አይሆን። አብዛኛው አገልጋይም ሳይገባው ነው የሚያገለግለው፣ የሚሰብከው፣ የሚያስተምረው። ጴንጤም አብዛኛው እንደዛ ነው። እንዴት ነህ ስል አለሁ በቸርነቱ ጌታ ስሙ ይባረክ አለሁ። በቃ ያው እንግዲህ አለሁ፣ ወይ አልሞትኩ ወይ ኧረ ወጋሁት በኢየሱስ እንዴ። No, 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 no። እንዴ በቃ አለሁ በቸርነቱ መድኃኒዓለም ይባረክ። በቃ ወዴት ነው? Church እስቲ ደረስ ብዬ ልመለስ። ገፋ አድርጉትና አይን አይኑን እያያ በአንተ ውስጥ እኮ ያለው ህይወት በሉት እስቲ።
በአንተ ውስጥ እኮ ያለው ህይወት
ምን አይነት ህይወት እንደሆነ አውቀሃል በሉት እስቲ።
ምን አይነት ህይወት እንደሆነ አውቃል።
የሚበዛ በሉት እስቲ።
የሚበዛ።
የሚትረፈረፍ በሉት።
የሚትረፈረፍ።
አሜን አሜን አሜን።
አሜን።
በብርሃን የተሞላ በሉት እስቲ።
በብርሃን የተሞላ።
ሰው በጨለማ ሲርመሰመስ እናንተ አትርመሰመሱም። ለምን? ውስጣችሁ ብርሃን።
አዎ።
እስቲ በውስጤ ብርሃን አለ በሉ እስቲ።
በውስጤ ብርሃን አለ።
ሶስተኛው የተሰጣችሁ ህይወት የማይበላሽ የማይጠፋ። ቆይ ይሄን በደንብ እናገረዋለሁ። ነካ አድርጉትና የማይበላሽ
የማይበላሽ የማይጠፋ።
የማይጠፋ በሉት። በቃ ለዘላለም የማይበላሽ ነው። ለዘላለም ሌባው መጥቶ የሚሰርቃችሁ አይደለም። ወይ ኢየሱስ!
አሜን።
አንድ ሰው ጮሆ ለዘላለም አይበላሽም በሉ እስቲ።
ለዘላለም አይበላሽም።
የማይጠፋ ነው በሉ እስቲ።
የማይጠፋ ነው።
እረኛችሁ ነው ዋናው። እረኛችሁ ደግሞ ኢየሱስ ነው። አንድ ጊዜ እጁ ውስጥ ከገባችሁ ከሱ እጅ ማንም አያወጣችሁ።
አሜን።
የማይበላሽ የማይጠፋ። አንብብልኝ እስቲ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። ዳግመኛ የተወለዳችሁት ይላል
ከሚጠፋ ዘር አይደለም፣
ይኸውላችሁ ከሚጠፋ ዘር አይደለም። ቀጥሎስ?
በሕያውና ለዘላለም በሚኖር
በሕያውና ለዘላለም በሚኖር በእግዚአብሔር ቃል
በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ።
ከማይጠፋ። አንድ ሰው ጮሆ አሜን ብሎ ይውሰድስ።
አሜን።
በውስጣችሁ ያለው ህይወት የማይበላሽ ነው፣ የማይጠፋ ነው። እቺን ተናግሬ ልጨርስ። ይሄ ዞዌ የተባለው የእግዚአብሔር ህይወት ምን አይነት ህይወት እንደሆነ ዘላለማዊ የሆነ ህይወት ነው።
አሜን።
እስቲ ዘላለማዊ በሉ እስቲ።
ዘላለማዊ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምንድን ነው የሚለው? ሁላችሁም ታውቁታላችሁ። እስቲ በቃላችሁ አንድ ላይ አንብቡት። በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ለጌታ ክብር አጨብጭቡለት። ክርስቶስን ባገኘን ጊዜ ያገኘነው ህይወት እንደዚህ አይነት ህይወት ነው። የሚበዛ፣ የሚትረፈረፍ፣ በብርሃን የተሞላ። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
የማይበላሽ የማይጠፋ ዘላለማዊ የሆነ ህይወት ተሰጥቷቸዋል።
አሜን። አሜን።
ስለዚህ ደረታችሁን ነፍታችሁ አፋችሁን ሞልታችሁ ኢየሱስን ያገኘ ጊዜ ምን አገኘ ለሚሉ ህይወት አግኝቻለሁ።
አሜን።
ምን አይነት ህይወት? የማይበላሽ የማይጠፋ ለዘላለም የሚኖር በብርሃን የተሞላ የሚበዛ የሚትረፈረፍ ምን ተሰጥቶኛል?
አሜን። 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 ህይወት።
ለጌታ ክብር አጨብጭቡለት። ይህንን የዘላለምን ህይወት ያላገኛችሁ ወንድሞች፣ እህቶች፣ በዓለም ዙሪያ ሁሉ ያላችሁ፣ በተለያየ አይነት ደረጃ ውስጥ ያላችሁ በሙሉ ይህ ህይወት ያስፈልጋችኋል። ሁለት እጆቻችን፣ ሁሉ ሰው ሁለት እጆቹን ከፍ ያድርግና አንድ ጸሎት ከኔ ጋር ይጸልያል። ኢየሱስ ጌታ እንደሆነ በልቤ አምናለሁ በሉ እስቲ።
ኢየሱስ ጌታ እንደሆነ በልቤ አምናለሁ።
እግዚአብሔርም ከሙታን እንዳስነሳው በአፌ መሰክራለሁ በሉ እስቲ።
እግዚአብሔርም ከሙታን እንዳስነሳው በአፌ መሰክራለሁ።
አንድ ሰው አሜን ብሎ ይውሰድ እስቲ።
አሜን።
በቃ ስለዚህ መወሰን አለባችሁ። ወስናችሁ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ መቀበልና መከተል አለባችሁ። ኢየሱስን መቀበልና መከተል ሃይማኖት መቀየር ሳይሆን ሕይወትን መቀበል ነው። ሞትን ለዘላለም ማስወገድ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ለጌታ ክብር አጨብጭቡለት።